كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. በባለፈው እንግዲህ ትምህርታችን እየተመለከትን የነበረው የአላህ ስብሓነሁ ወተዓላ በሁሉም ነገር አድራጊነትና ቻይነት ላይ የሚጠቁሙ የሆኑ አናቅስቶችን ነበር። አላህ ስብሓነሁ ወተዓላ ማለት ወአነሁ እንሆ እሱ አደሚር የዑድ ኢለላህ ዐዘ ወጀል ሁወ አድሐከ ወአብካ፣ እሱ ማለት አላህ ስብሓነሁ ወተዓላ የሚያስቅ የሚያስለቅስ የሆነ ነው። እዚህ ጋር የተፈለገው ሐቂቃው ነው የተፈለገው ወይስ ምኑ ነው የሚል ጥያቄ ሊነሳ ይችላል። ማለትም ከዚህ የሚፈለገው ነገር ሐቂቃ አላህ ስብሓነሁ ወተዓላ የሚያስለቅስና የሚያስቅ ነው ወይስ ላዚሙ ዛሊክ ነው የተፈለገው? በደንብ ልብ በሉ ምን ማለት እንደፈለገው። ላዚሙ ዛሊክ ማለት ነው ደስታን ተንተርሶ የሚመጣው ምንድን ነው? ሳቅ ነው አይደለም? ሐዘንን ወይም ደግሞ ትካዜን ተንተርሶ የሚመጣው ምንድን ነው? ማልቀስ ነው አይደል? የተፈለገው ላዚሙ ነው ወይስ ሐቂቃው ነው የሚል ጥያቄ ሊነሳ ይችላል። አልአያ የሕተሚል ሀዛ ወሀዛ፣ ግልጽ ነው። አንቀጹ ሁለቱንም ይይዛል ማለት ሐቂቃ ሊሆን ይችላል ወይም ደግሞ ላዚሙ ዛሊክ ይህንን ተንተርሶ የሚመጣው ነገርንም የሚያካትት ነው። ሌላም ጥያቄ ይነሳል። አላህ ስብሓነሁ ወተዓላ የሚያስቅ ነው የሚያስለቅስ ነው የሚባለው ነገር በዱንያ ላይ ብቻ ላይ የሚያበቃ ነው ወይስ ከዱንያ በኋላም ያለውን የሚያካትት ነው የሚል ጥያቄ ሊነሳ ይችላል። ማ ማዕና ዛሊክ አሕባቢ፣ እንደምታውቁት የሰው ልጅ ደስታ በዚህ ዱንያ ላይ ብቻ የሚያበቃ አይደለም፣ ወይም ደግሞ ሐዘንና ትካዜው በዚህ ዱንያ ላይ ብቻ የሚያበቃ አይደለም። እንደውም እውነተኛ ደስታ ሳቅ የሚባለው እዚህ ዱንያ ላይ ያለው አይደለም። ምክንያቱም የሰው ልጅ ዛሬ ቢስቅ ማለት ነው ነገ ምን ይላል? ያዝናል፣ ይተክዛል፣ ይቆዝማል። ዛሬ ቢያዝን ደግሞ ነገ ያ ነገር ሊለወጥ ይችላል። አኼራ ላይ ማለት ነው ደስታ ከጀመረ ማብቂያ የሌለው ነው ማለት፣ ከሱ በኋላ ሐዘን የሚባል ነገር የሌለው፣ ለቅሶም ከሆነ ችግርም ከሆነ ከዛ ችግር በኋላ የምታገኘው ምንም ነገር የለም። ያንኑ ማለት ነው ችግር ተቀራምተው ትኖራለህ ማለት ለቅሶውን ማለት። فالله تعالى أضحك في الدنيا وأبكى. الله سبحانه وتعالى أضحك في الآخرة وأبكى، ሁለቱንም ይይዛል በዱንያም በአኺራ።
ጥያቄ ይነሳል። ምሳሌ አላህ Subhanahu Wa Ta'ala ባሳለፍነው ሱረቱል ሙጠፊፊን ላይ إن الذين أجرموا كانوا من الذين آمنوا يضحكون፣ እነዛ አመፀኞች ማለት ነው ነበሩ በዱንያ ላይ በነዛ በማን ላይ በአማኞች ላይ ይስቁ ይሳለቁ ነበረ። ሲስቁ ሲሳለቁ ነበር። አሁን ከሃዲያኖች የተለያየ የጥመት አንጃ ውስጥ ያሉ ሰዎች በአማኞች ላይ ይሳለቃሉ አይደለም? እቺ ነገር ነገ ትቀየራለች፣ በተቃራኒ ይሆናል ማለት ነው። ማነው ነገ የሚስቀው? فاليوم الذين آمنوا من الكفار يضحكون፣ እነዚያ ደግሞ ያመኑት በእነዛ ከሃዲያኖች ላይ ይስቁባቸዋል። እንደውም የሚስቁባቸው እንዴት ሆኖ ነው? على الأرائك ينظرون፣ ባለጎበር ማለት ነው። አልጋ ላይ ሆነው እዛ ተንፈላሰው ይመለከቷቸዋል እንደው ማለት ነው። ሐዘንም ከሆነ ከዛ ከሐዘን መላቀቅ ሳይሆን ወዴት እንሂድ ብለው ጩኸትን ሲያሰሙ ማለት ነው። አርሐሙ ራሒሚን የአዛኞች ሁላ አዛኝ ራሱ ቃለ እኽሰኡ ፊሃ ወላ ቱከሊሙን ነው የሚላቸው። እዛው ተደፉ፣ እኔን አታናግሩኝ። ይህንን ነው የሚጎናጸፉት ማለት ነው። አሕባቢ አሕበቲ። ስለዚህ በዱንያም በአኺራም የሚለው ጽንሰ ሐሳብን የሚይዝ ነው ማለት ነው። በዚሁ አጋጣሚ አንዳንድ ጊዜ አንቀጾች ያለ ቦታ ካልተቀመጡ ችግር ይፈጥራልና ጥንቃቄ ማድረግ አለብን። ትንሽ ነገር ሲታወቅ ሁሉም ነገር የታወቀ ይመስልና ቁንጽል አንቀጾችን ያለ ቦታው የሚያስቀምጡ አካሎች አሉ። በተለይ ትንሽ እውቀት ታንቀለቅላለች፣ ሰላም አትሰጥም። አንድ ጊዜ አንድ ደረሳ ኡስታዙ እያስተማረ ይስቃል። ይሄ ለይሰ ሚነል አደብ። አስተማሪው እያስተማረ መሳቅ ምናልባት የዛ ምክንያት ሰበብ ኡስታዙ ከሆነ ምናልባት ምንም ችግር ላይኖር ይችላል። ግን እሱ እያስተማረ normally በተለያየ ሁኔታ ዝም ብሎ መሳቅ ተገቢ አይደለም። ይህንን ሲያደርግ ይመለከተዋል ኡስታዝና አንተ ለምንድን ነው ይህንን የምታደርገው ብሎ ኢንካር ሲያደርገው ምን አለ? وأنه هو أضحك وأبكى። አላህ ነው የሚያስቀው የሚያስለቅሰው ማለት። طيب አለ ኡስታዝ፣ ኢንሻአላህ اليوم ضحكت قليلا وتبكي كثيرا አለውና ደርሱን ኡስታዙ ማስተማሩ ማለት። እሱ ብቻ ሳይሆን ያለቀሰው ሌሎቹም ደረሶችም አለቀሱ ማለት። ከዛ ኡስታዛቸው ጋር ያላቸው ግንኙነት ማለት ገባው ማለት። ያለ ቦታው እንደተጠቀመ እሱም ገባው። ያለ ቦታው አይደለም። ቦታውን ሰርቆ ሲያበቃ ለምን ሰረክ ሲባል ምን ቢል አላህ ቀድሮብኝ ነው ቢል ምክንያት ነው እንዴ? ልክ ዑመር እንዳለው ና እንግዲህ አላህ ቀድሮብኝ ነው የሰረኩት ሲል በልኛም አላህ ቀድሮብን እጅህን እንቆርጠዋለን ብሎ እጁን ቆረጠ። ግልጽ ነው አለ። እኛም አላህ ቀድሮብን እጅህን እንቆርጣለን ብሎ ያለ ቦታ استدلال ያደረገን ሰው ቅጣቱን አስተላለፈ። ስለዚህ ቦታው መጠበቅ አለበት። طيب አላህ Subhanahu Wa Ta'ala ማለት ሌላኛው ወአነሁ ሁወ አማተ ወአሕያ። አላህ ስብሓነሁ ወተዓላ ማለት ወአነሁ ሁወ አማተ ወአሕያ፣ እሱ ሙታን ያደረገ ነው ወይም ሙታን አደረገ ወይም ደግሞ የሚገል ነው። ወአሕያ ህያው አደረገ፣ ህያው የሚያደርግ ነው ለማለት ነው። ምናልባት አሁንም እንደ ቅድሙ በደንብ ተረዱኝ። ይህችን ዛሂሯን በዱንያ ላይ ብቻ አናስበው፣ አኸራም ላይ ሊሆን ይችላል። ምን ማለት ነው የሚል ጥያቄ ሊነሳ ይችላል። أمات في الدنيا وأحيا في الآخرة አይደለ? ሰው ከሞት በኋላ ህያው ይሆናል አይደለ? أمات في الدنيا وأحيا في الآخرة ሁለቱንም ይይዛል። በዱንያም ህያው አደረገ፣ በዱንያ ላይ ይገላል። ሁለቱንም ሀያት የሰው ልጅ ስለሚያይ ማለት ነው። በዱንያ ላይ ህያው ያደርጋል ሲባል ምንድነው? የሚወለድ አለ፣ የሚሞት አለ። በአኺራስ ትክክለኛው ህይወት ማለት የትኛው ህይወት ነው? ና የጀነት ህይወት ነው። ህያው የሚባሉት እነሱ ናቸው። ያንን ይይዛል። በአጠቃላይ ዱንያ ላይ ስናይ ዩኽሪጁ ልሐየ ሚነል መይት ሲባል ህያው የሆኑትን ያወጣል ከምን ከሙታን ሲባል ምንን ነው የሚይዘው? እስቲ ከሙታን ቤተሰብ ህያው የሆኑ ሰዎችን ያወጣል ሲባል ምንድን ነው? ሐይ የሆኑ ሰዎች በዲን በቃል አላህ ቃል ረሱል ምን የሆኑ ህያው የሆኑ ሰዎች እነዚህ ማለት ነው የሚንቀሳቀሱም ቢሆኑ ማለት ነው ልክ እንደ መይት ነው የሚታዩት ማለት ነው። ወሀከዛ ተፍሲሩ ሰፊ ነው ማለት ነው። አላህ ስብሓነሁ ወተዓላ ከዚህ በፊት እንደተመለከትነው ተቃራኒ ነገሮችን በዚህ ዱንያ ላይ የሚሰራ አምላክ። እስቲ ተቃራኒ የሌለው ነገር ብላችሁ የምታስቡት ማን ነው? ከዚህ በፊት ጥቆማ ስለሰጡ ስላልሰማሁ ሁሉም ነገር ተቃራኒ አለ። ተቃራኒ የሌለው ነገር አንድም የለም። አላህ ስብሓነሁ ወተዓላ ብቻና ብቻ ነው ያላቸው። ሐያት አለ፣ ሞት አለ፣ ቆንጆ አለ፣ ፉንጋ አለ እያልክ ቀጥል ማለት ነው። የፈለግከው ነገርን አምጣ፣ ሁሉም ነገር ተቃራኒ አለው። ተቃራኒ የሌለው ማነው? አላህ ስብሓነሁ ወተዓላ ኻሊቀ ሰማዋት ወልአርድ ብቻና ብቻ። ሁሉም ነገር ምን አለው? ተቃራኒ አለው። ስለዚህ ዱንያ ላይ ምሳሌ አንተ ሐዘን፣ ትካዜ፣ መቆዘም ቢያጋጥምህ አላህ ስብሓነሁ ወተዓላ ይህችን ሀያት ሊለውጥ የሚችል ሀያል አምላክ መሆኑን ካወቅ ትጽናናለህ። ላ ተሕዘን፣ እንዳታዝን። አላህ ስብሓነሁ ወተዓላ ሀያትን የሚለዋውጥ የሆነ አምላክ ወቲልከ ልአያሙ ኑዳዊሉሃ በይነ ናስ። በተለይ በዱንያ ጉዳይ ላይ ላ ተሕዘን። በጣም ልታዝን የሚገባው የዲን ጉዳይ ላይ ሲሆን ነው። በጣም ልታዝን የሚገባው የዱንያ ኮተት ቅራቅንቦ ላይ ቦታ ማስ ሁሉን የሚለዋውጥ አምላክ ያንተን ሐያት መለወጥ ማስተካከል የሚያቅተው አምላክ አይደለም ማለት ነው። ጠይብ وأنه خلق الزوجين الذكر والأنثى من نطفة إذا تمنى። አሁንም ምን ይላል አላህ ስብሓነሁ ወተዓላ? ወአነሁ እኮ አላህ ኸለቀ ዘውጀይኒ ጥንዶችን የፈጠረ አምላክ ነው። አዘከረ ወልኡንሳ ምን ወንድንና ምን ሴትን ማለት ነው። ወንድ የሆኑትንም እንስትንም የፈጠረው አምላክ አላህ ነው ይላል። አጂብ። الذكر والأنثى من نطفة የፈጠረው ደግሞ ከምንድን ነው ይላል? من نطفة ከፍትወት ነው ይላል። ኢዛ ቱምና የተስፈነጠረች ጊዜና የፈሰሰች ጊዜና ይላል። ያ ፍትወት መንይ ማለት ነው። ምን ያለ ጊዜና? የተስፈነጠረ ጊዜና የፈሰሰ ጊዜና አላህ ስብሓነሁ ወተዓላ ወንድንም ሴትንም ፈጠረ ይላል። ዘውጀይን ሲባል ምንድነው? ጥንዶችን ነው። እነዛ ጥምሮች የሚጣመሩትን ራሱ የፈጠራቸው ከምንድነው? ከፍትወቱ። አንድ ጥቆማ አለ። Recycle ነው። የሰው ልጅ ሂደቱን ነው እየጠቆመን ያለው ማለት። እነዚህ ጥንዶች ራሱ የተፈጠሩት ከምንድነው? ከፍትወት ነው ማለት ነው። ከዛ እያለ ይሄዳል ማለት ነው። ከዚህ መንይ ከሚባለው ነገር ዋህሩን ሰው ልጅ ሲያየው ልዩነት የሌለው ማለት ነው። ወንድና ሴት የሚባል ነገር ይፈጥራል አላህ። የተለያየ ኬፊያ ያላቸው አካላቶችን ይፈጥራል። ሴትና ወንድ በብዙ ሁኔታ ይለያያል። አቅለን ወፊክረን ወሸክለን። በአቅል ደረጃ ላይ ብትመለከቱ ሴትና ወንድ አንድ አይደለም፣ ይለያያል። ሌላኛው በአስተሳሰብ ብትመለከቱ ልዩነት አለ። ማንን? በወንድና በሴት ዙሪያ ላይ ማለት ነው። የአፈጣጠር ሁኔታቸው ሸክላቸው ነው የምትመለከቱ ይለያያል። እነሱ ጋር የሌለ እኛ ጋር ያለ ነገር ስታስተነትኑት ይገርማቸዋል። ሁለቱም ደግሞ እንዲጣመሩ አድርጓል። የሚስማማ ነገር ነው። ሴት ልጅ ላይ ወንዱ ላይ ያለው ማለት ነው የአፈጣጠር ሁኔታ ቢኖር አይጣጣም። ሁለመናው ከእጅ አንስተ ፊት ደረጃ ላይ ሂድ፣ የተለያየ አካል ላይ ሂድ፣ ሙናሲብ እንዲሆን አድርጎ ነው አላህ የፈጠረው። ሙናሲብ ሙናሲብ። ሱብሃንአላህ። ሴት ልጆች እንደ ወንዶች ጺም ይኖራቸው ነው። አስባችሁታል? እንደማን የኛ ያለን ጸባይ አንጻር ጡት እኛ ጋር ቢኖር፣ ካለን ጸባይ አንጻር ጡት እኛ ጋር ቢኖር አስባችሁታል? ልጆችን እየተነሳ ስናጠባ ካለን ጸባይ አንጻር ገብቷችኋል መሰለኛ። ሰብር የማድረግ ሁኔታው የማዘን አንጻር እናት ጋር ነው አይደል ያለው? ጡቱን እሷ ጋር ያስቀምጠው። አንተ ጋር ቢሆን ኖሮ አሽቀንጥረህ ነው የምትለው፣ ትወረውረዋለህ። ምናልባት አንዴ ልትሞክር ትችላለህ። ሲያለቅስ አንዴ ትሞክራለህ። በሁለተኛው ላይ እሱ መሬት ነው ያለው፣ አንተ ላይ ነው ያለው። እያንዳንዱን ነገር ሙናሲብ በሆነ መልኩ አላህ Subhanahu Wa Ta'ala አስቀምጦታል ማለት። ይህ እንግዲህ የአምላክ አላህ ትልቅ ስራን የሚጠቁም ነው ማለት እያንዳንዱ አስተሳሰብ ምኑ ምኑ ስክክ ነው። ምንም ኸለል ልታመጣለት አትችልም። እዚህ ሱብሓነክ ወአና ዐለይሂ ነሽአተ አልኡኽራ ይህን ከጠቀሰ በኋላ ምን እንዳለ ልብ በሉ። ወአነሁ እነሆ እኮ አምላክ አላህ ዐለይሂ ነሽአተ አልኡኽራ የሰው ልጅን እንግዲህ ከፍቶት እንደፈጠረው ሴት ወንድ አድርጎ ከጠቀሰ በኋላ ወአነሁ ወአነ ዐለይሂ እነሆ እኮ በሱ ላይ ነው አነሽአተ አልኡኽራ ሌላኛው የመፍጠር ሁኔታም በሱ ላይ ነው ይላል። ነሽአተል ኡኽራ ማለት ሌላኛው የመፍጠር ሁኔታ የሱ ነው ማለት እሱ ነው የሚፈጥረው። ምን ነው የተፈለገው? የመጀመሪያው ምንድን ነው? ዐለይሂ ነሽአተል ኡኽራ ሲል ዐለላህ ህይወትን የፈጠረው ከላይ ባለው መሰረት ማለት ነው። ወአነሁ ኸለቀ ዘውጀይን ዘከረ ወልኡንሳ ሚን ኑጥፈቲን ኢዛ ቱምና ከኔ ጋር ናቸው አይደል? ይሄ አሁን ባለው ሁኔታ ነው። ከዛስ በኋላ ወአነ ዐለይሂ ነሽአተል ኡኽራ ሲል የሰው ልጆችን ከሞት በኋላ እንደሚቀሰቅስ ነሽአተል ኡኽራ ሌላኛው መፍጠርም በሱ ላይ ነው። ሁሉም እንደሚሞት እንደሚጠፋ ጠቋሚ የሆነ ምንድነው አንቀጽ። ይህን የሚጠቁሙ ብዙ አሉ። ከተበ ረቡኩም ዐላ ነፍሲሂ ረሕመ ይላል። ይህንን ያመጣበት ምክንያት አላህ ስብሐነሁ ወተዓላ አዛኝ መሆኑን ለመጠቆም ነው አይደል? ጠይብ ይሄን ደግሞ አንቀጽ ያመጣበት ምክንያት ለምንድን ነው ከተባለ ልክ እንደፈጠረው አላህ ስብሐነሁ ወተዓላ ኡኽራ ብሎ ያመጣው ለምንድን ነው? አላህ ስብሐነሁ ወተዓላ ካልነበረችበት እንዳስገኘው ሁላ ያለምንም ማመልከቻ እንደተፈጠራችሁት ሁላ እንዲሁም ያለምንም ማመልከቻና ብትፈልጉም ባትፈልጉም ምን ትላላችሁ ትሄዳላችሁ የሚለውን ለመጠቆም ይህም በግልጽ የሚያሳዩ የሆኑ አንቀጾች አሉ። ወሁወ የብደዑ ኸልቀ ሱመ ዩዒዱሁ ወሁወ አህወኑ ዐለይሂ በሱ ላይ ቀላል መሆኑን ለመጠቆም ነው ማለት ነው። ነሽአተል ኡኽራ ያለ ሌላኛው ደግሞ መፍጠር ማንሳትም በሱ ላይ ነው። የአላህ ስራ ይሄ ብቻ አይደለም። እስቲ ተመልከት፣ በራሱ ተፍጨርጭረህ እስቲ ሀብታም ሆንኩኝ ብለህ የምታስብ ሰው ልትኖር ትችላለህ። ወይም ደግሞ ሁሉም ሰው በቃ በራሱ ተፍጨርጭሮ ብቻ ነው እዚህ ደረጃ ላይ የደረሰው ብለህ የምታስብ ከሆነ ተሳስተሃል። ከዚህ በፊት ብያቸዋለሁ። አንድ እናት ምን ብላለች? በለፋና በተጨነቀ በቆዘመ እንደው በጣም እንትን ባለ ቢሆን ኖሮ አላሙዲን እኔን አይበልጠኝም ነበረ። ትክክለኛ አባባል። በዚሁ አጋጣሚ ስም እያስተካከለን እንሂድ። ካፊሮች እንዳሉት እኛ የምንል የምንደግም ከሆነ በጣም ይከብዳል። አላህ ሙዲን የሚሉት እነሱ አላህ ሙዲን፣ የኛ ሙስሊም ይመጣና አላህ ሙዲን ይላል። አላሙዲን አላሙዲን አላህ ማለት በጣም አዋቂ ለማለት አላሙዲን ዓሊም ከሚለው ግልጽ ነው። አላሙዲን እንጂ አላህ ሙዲን። ጠይብ እሆን ነበረ። ግልጽ ነው። አላህ ስብሓነሁ ወተዓላ ሀብትን ከፈለገ መፈረም የማይችል ሰው ዘንድም ያስቀምጣል።
እሱ በጣቱ እየፈረመ ስንት ምሁራኖች ከእሱ ስር ነው የሚሰሩት። እሱ በጣቱ ነው የሚፈርመው። የሆነ አያ ሲኖር ግልጽ እያመጣ ፕሮፌሰሩ፣ ኢንጂነሩ ምኑ ምኑም በሱ ስር ነው ያሉት። ግልጽ ነው። እሱ ደግሞ የምን ፕሮፌሰር ነው የምን ዶክተሬት ተሰጥቶታል። ያ ዶክተር ምናምን ተብሎ ወይ ምናምን ሲጠራ አንተ ታላቅ ምሁር ነው ምናምን ያ ሀብት እኮ ነው የተሸለመው እሱ የተሰጠው። ዘፋኙም እየተሸለመ ነው ዶክተር ምናምን የክብር ማለት ነው። የሀብትም የክብር ምናምን ይሰጣል። ግልጽ ነው። አላህ ስብሓነሁ ወተዓላ ነው ሁሉንም ነገር የሚያደርገው። ምን ይላል? ወአነሁ ሁወ አግና ወአቅና። አላህ ማለት እሱ ነው አግና ሀብታም ያደረገ። አግና ማለት ያብቃቃ ሀብታም ያደረገ እሱ ነው። ሀብት የሚባለው ነገር በሁለት አይነት መልኩ ተረዱኝ። በሁለት አይነት መልኩ ተረዱኝ ሲባል እኛ በምናየው ዱንያ ላይ ባለው ሁኔታ ላይ ሀብታም የሚባል አለ፣ ድሃ የሚባል አለ። ከምን አንጻር? ከገንዘብ ከንብረት አንጻር። ሌላ ደግሞ ሀብታም አለ፣ የምን የልብ ሀብታም ነው። ይሄኛው ከዛኛው ይሻላል። ሀብት ማለት አልጊና ሁወ አልቀናዓ። ሀብት ማለት በራሱ ማለት ነው መብቃቃት ነው። ሰውዬው የገንዘብ ሀብታም ሆኖ የልብ ሀብታም ካልሆነ ትርጉም የለውም። በደንብ ልብ በሉ። የምን የገንዘብ ሀብታም ሆኖ የልብ ሀብታም ካልሆነ ትርጉም የለውም። ስለዚህ አግና የሚባለው ይሄንን ይይዛል። የምን ሀብታም ያደረገው አለ አላህ የልብ ሀብታም። ትንሽ ነገር እሱ ጋር አለ፣ የሌላው አይታየውም ከነጭራሹ። አላህ የሰጠው ትልቅ ሀብትን ነው የሚያስተነትን። ያ አላህ ሙስሊም አደረከኝ፣ አምስት ወቅት ሰላት መጥቼ የምሰግድ አደረከኝ፣ ያ አላህ እጅ እግር ሰጠኸኝ፣ ተከራይቼ የሚሆን የምኖርበት ቤት መጠለያ ሰጠኝ፣ አፊያ ሚስት ሰጠኝ፣ ልጅ ሰጠኸኝ። ስንት ላጤ አለ፣ ልጅ የሌለው ስንት አለ። በቃ ይቆጥረዋል። አላህ የሰጠውን ሁላ ይቆጥራል። ይሄ እንደዚህ ሰውዬ ሀብታም አለ ብላችሁ ታስባላችሁ? ያ ግን ማለት ነው ሚሊዮነር ሆኖ ማለት ነው ድሃ አለ። እኔ ምን አለኝ ስንት ሀጃ አለበት ይሄ ገንዘብ ይላል ማለት ነው። ይሄ ምንም እሱ ጋር ሀብት መቀመጡ ትርጉም የሌለው ማለት ነው። ወላሂ ሐቂቃ ያ ገንዘብ አንተ ጋር ሳይመጣ እንዲህ አይነት ሀብታም አላህ ያድርግ፣ አላህ ያድርግ። ወላሂ ይሄ ነው ሀብት ማለት ትክክለኛ ሀብት ነው። አለበለዚያ ጭሯን ለማትይዘው ዱንያ ብቻ እየሮጥክ ማለት ነው እያባረርክ ሀብታም ነኝ ብለህ የምታስብ ከሆነ ተሳስተሃል። በጣም ትልቅ X ነው የሚሰጥ ሀብት ማለት ነው። ሰሃቦች ዘንድ የነበረው ነው። ምንም አይመስላቸው። በዓለም ላይ ስመ ጥር ናቸው። ከባህር ማዶም ከምንም ስማቸው ሲጠራ የሚያስፈሩ ናቸው። ግን እሱ ሄዶ አፈር ጠርጎ ምን ውስጥ ጫካ ውስጥ የሚተኛ ጀግና ታውቃለህ? ዑመርን የሚያውቁት በዚህ ነው። ባህር ተሻግሮ ያሉ አካሎች ዓለምን ሲያንቀጠቅጥ ዑመርን የሆነ የተሽቆጠቆጠ ማለት ምን ውስጥ ቤተ መንግስት ውስጥ የሚኖር በጣም የሚገርም ሁኔታ ያለው ምናምን አገር መሪ ይመስላቸው ነበር ንጉስ። ግን ልኡካኖቹ ሄደው ዑመርን ሲፈልጉት ሰዎች ሲጠቁማቸው ዑመር የት ነው ያለው ምናምን እያለ ሰው ይጠቋቁማል። እስቲ ምናልባት እዛ ጫካ ፈልጉት ምናምን ተብሎ እንዲህ እነዚህ ሰዎች ምን አስበው ነው እያሉ እነዚያ የመጡት ልኡካኖች ሁላ ገርሟቸው መጓዝ ጀመሩ። ሲጓዙ ሲጓዙ ዑመር ብለው የታሳያቸው ጫካ ውስጥ የሆነ አፈር ጠርጎ ምናምን የተኛ ሰውን አሳያቸው። ዓለምን እኮ ነው ያንቀጠቅጠው። ነብዩ ሰለላሁ ዐለይሂ ወሰለም እንኳን እሱ ዓለምን አይደለም ሸይጣን ይሄ እኛ ማናየውን ምኑ ሸይጣን ራሱ እንደሚፈራው ነብዩ መስክሯል አይደለም? እሱ በሄደበት መንገድ ሸይጣን አይሄድም ብሏል ነቢ ዐለይሂ ሰላቱ ወሰላም። ይሄ አንተን ሸይጣን እሱ በሄደበት ጎዳና አይሄድም፣ እናንተን ብባል እንደሚጫወትብን ማለት ነው። እንኳን ሰው አይደለም ዑመር ዘንድ ግዝም እንዲያይቶት ካፊር ራሱ ገና ሳይገጥሞ ይፈራዋል።
እንዴት ሳይፈራው ሸይጣን ፈርቶት እሱ ሊደፍረው ነው። ከዛ ሲያሳያቸው የጠቆማቸው ሰዎች ላይ ዞሩ፣ እናንተ ይሄ እናንተ መቀለጃ አይደለም፣ እኛ እኮ ከስንት ሀገር አቋርጠን የመጣን ልኡካኖች ነን፣ እያሾፋችሁ ነው በእኛ ላይ። ምንድን ነው እኛ ምናችሁ ዑመር አንዴ ዑመር ማለት ይሄ እነሱም ያውቁት የሀገር መሪ ማለት በስንት ጥበቃ ማለት ነው ከለላ የተደረገለት ግልጽ ማለት ጋርድ እንደሚባለው ያለው መሳሪያ የታጠቁ የሚጠብቁት እሱ ለምንድን ነው ታጠቁት የሚጠብቁት? በፍትህ እኮ ነው የሚያስተዳድረው አይደል? ማን ነው ዑመርን ሊገል የሚያስበው? በርህራሄ እያለቀሱ ዱዓ ያደርጉለታል እንጂ ለተቸገሩት እኮ ዱቄት ተሸክሞ ነው ቤት የሚያደርሰው። ማን ነው የተቸገረው ብሎ ሌሊቱን ማለት ነው ሲያምስ ነው። በዛ ላይ ሲያዩት የተሰፋፋ ልብስ ነው ያለ የለበሰው ዑመር የሀገር መሪ ተብሎ የተሰፋፋ የተጠጋገነ ልብስ። እንዴ እናንተ ምን ሆናችሁ ነው? እነሱ የሚያውቁት የሀገር መሪ ሲባል ወይ ንጉስ ሲባል ወርቅ የለበሰ ምናምን ነው እነዚህ ሉካኖች የሚያውቁት። እሱ ዱንያን ፈቷል፣ ለአኼራ ፍላጎት ያደረ ሰው ዱንያ እሱ ዘንድ ምንም ማለት አይደለችም። እንኳን ለራሱ አይደለም ማ ኢብን ዑመር አብዱላህ ኢብን ዑመር የዑመር ልጅ ብቻ ራሱ ስለሆነ ራሱ አንዳንዴ ምን ከሌሎች ሰሃቦች አንጻር ምን ይደርስበት ነበረ? ግፍ ባንለው እንደው አባትየው ይጨቁነው ነበር ማለት ይቻላል። ይበቃል ምናምን አንተ ይበቃል። ከዚህ አንጻር ልጁም ዛይነቱ ይበቃል ይላል። ለሱ እንኳን ለራሱ አይደለም ጫካ ውስጥ በስ የነቢ ሰለላሁ ዐለይሂ ወሰለም ደረሳ ነዋ፣ የነቢዩ ተማሪ ነዋ። አንድ ጊዜ ታስታውሳላችሁ ነቢዩ ምን እንዳላቸው ያለቀሰበት ታሪክ ሰሌን ላይ ምን ብለው ተኝተው ማለት ነው ሲነሱ ሰንበሌጥ ማለት ነው መስመር ምናምን አድርጎባቸው ሲነሱ የአላህ መልእክተኛ ስንቱ ሙሉኮች የድሎት ሀያት እየኖሩ እርሶ እንደዚህ ሰንበሌጥ ይወጣቦታል። በጣም አዝኑ። ለምንድን ነው ሌላ ለእርሶ የሚመች ነገር ማናደርግ? ማሊ ወሊዱንያ ብሎ አስተማሩት። እኔና ዱንያ ምን ያገናኘናል? የእሳቸው ተማሪ ተቀርጾ ቁጭ አለ። እንደውም አፈር ጠርጎ የሚተኛ የአገር መሪ። ደብዳቤው ግን ሲጻፍ ከተሽቆጠቆጠ ማለት ነው ምን ቤተ መንግስት ውስጥ ይወጣ ይመስላል ደብዳቤው ማለት ኢስለም ተስለም በቃ አጭር መልስ የሰማለ የሚገርም ደብዳቤ የሚጽፈው ማለት የሰማለ ሌሊት አልቃሻ ነው፣ ቀን ጀግና ነው። በጠላት ከጌታው ጋር ባለ እያለቀሰ የሚያድር ግልጽ ነው አለ። ሲናገር የሚረታ፣ ሲመታ የሚያሳምን፣ ሲመራ በዓድል የሚመራ ዛሂድ ሆነ መሪ ነበር ዑመር። ሀከዛ ካነ ግልጽ ነው። ይህን ያመጣሁት ምንድን ነው? ዋናው ሁወ አግና ወአግና ሲባል ሀብታም ያደረገ ሲባል ዛሂሩን ብቻ እናስብ። ወአቅና ጥሪተኛ ያደረገ ነው አላህ ማለት። አግናና አቅና ይለያያል። ቅድም ካያችሁ ስፈስርላችሁ አልጊና ሁወል ቀንዓ ብያለሁ፣ በራስ መብቃቃት። ወአቅና የሚባለው ቃል ጥሪተኛ ያደረገ ማለት ለነገ ነገር ይጠቅመኛል ምናምን ብላችሁ እንደው ጥሪት ሰውየው ሊኖረው ይገባል የምትሉት ነገር አለ፣ ሀብት የሚቀመጥ ማለት ነው። እና አላህ Subhanahu Wa Ta'ala ሀብታም ያደረገ ጥሪተኛ ያደረገ እንደው ንብረት ያላቸው ሰዎች የሚቀመጥ ያላቸው ሰዎችንም እንዲኖሩ ያደረገው እሱ ነው አላህ Subhanahu Wa Ta'ala። ቁንያ የሚባለው ወሂ ዛኢዳ ለኪፋያ ከኪፋያው ላይ በቂ ተጨማሪ ሲኖር ከዛ አላህ Subhanahu Wa Ta'ala ለሙሽሪክ ለአረቦች ብዙ ነገር እንግዲህ ነግሯቸዋል። አሁን መጨረሻ ላይ ደግሞ ያለውን እስቲ እንየው። ምን አላቸው?
እነሱ ከዋክብትን ይገዙ ነበር አለ። ከዋክብትን ሲገዙ ነበር። ምን አለ አላህ? ወአነሁ ሁወ ረቡ ሺዕራ። ሺዕራ ምንድን ነው? የነጅም ስም የከዋክብት ነው። ምታበራ ከዋክብት አለች። እነሱ ሙሽሪከል አረቦች ምን የሚሉት የሚገዙት። አላህ ምን አለ? ወአነሁ ሁወ ረቡ ሺዕራ፣ የዛች የምታበራዋ ከዋክብት ጌታ እሱ ነው። የዛች ከዋክብት ጌታ እሱ ነው። እንዴት የእሷ ጌታ የሆነ አምላክ አላህን ትታችሁ እሷን ትገዛላችሁ? እሷ ማን የፈጠራት? አላህ። ወአነሁ ሁወ ረቡ ሺዕራ፣ አላህ ማለት የዛች የምታበራዋ ከዋክብት ጌታ ነው። ምን አይነት ገለጻ እንደሆነ ተመልከቱ። ለእሷ ሳይሆን እሷን ለፈጠራት አምላክ አላህ ነው ልትበረከክ የሚገባው። አብሬትያ አትበል፣ ቃጥባሪ አትበል፣ አብዱልቃድር ጀይላኒ አትበል፣ ኑር ሁሴን አትበል። የእነዚህን ሁላ ኻሊቅ የሆነውን አላህን ያዝ ስትባል ልትከፋ ይገባል። መርሐባ ልትል ይገባል። ሁሉም እነዚህ ሲንበረከኩ ሲለምኑት የነበረው ማንን ነው? አላህ ነው። እንደነሱ አላህን ለምን። የነዚህ ሁላ ጌታ አምላክ አላህ ነው። መጠየቅ ያለብህ የእነሱን ጌታ ነው እንጂ እነሱን አይደለም መለመን ያለብህ። ተውሂድ ማለት ይሄ ለሁሉ አምላክ የሆነው አላህን አጥብቆ መያዝ ነው። ከዛ አላህ ስብሓነሁ ወተዓላ ምን አለ? ወአነሁ አህለከ ዓደን ልኡላ። ወአነሁ እኮ አላህ ማለት አህለከ ያጠፋ አምላክ ነው። ዓደን ልኡላ የመጀመሪያዎቹን የዓድ ህዝቦችን ያጠፋው እሱ ነው። የዓድ ህዝቦችን ያጠፋው እሱ ነው። የሁድ ህዝቦች ማለት ነው። አጂብ ተመልክተናል። ይሄንን ስለ ዓድና ስለ ሰሙድ ህዝቦች ተመልክተናል። አህለከ ዓደን ልኡላ እነዚህ እንግዲህ በምናቸው በጡንቻቸው የተማመኑ በቁዋቸው የተማመኑ የሆኑ ህዝቦች ነበሩ። አላህ እንግዲህ እንዴት እንዳደረጋቸው ተመልክተናል። እነሱ ምን ብለው ነበር? መን አሸዱ ሚና ቁዋ ሲሉ አላህ ምን አለ? አወለም የረው አነ አላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ ወካኑ ቢአያቲና የጅሐዱን ይላል አላህ ስብሓነሁ ወተዓላ። ቢሪሕን ሰርሰሪ ዓቲያ አደገኛ በሆነች ንፋስ ነው አላህ ስብሓነሁ ወተዓላ ያጠፋቸው። ሰኸረሃ ዐለይሂም ሰብዐ ለያሊን ወሰማንየተ አያምን ሑሱማ ፈተራ ልቀውመ ፊሃ ሰርዓ ከአነሁም አዕጃዙ ነኽሊን ኻዊያ በማለት አላህ ስብሓነሁ ወተዓላ ተናግሯል። ማለት ተንከፍርረው ቀሩ ማለት ግልጽ ነው አለ። እስቲ የእነሱ ቁዋ አለን ማለት ቁመታቸው እንደሚያክል ተመልክተናል። ከ60 ሜትር በላይ ናቸው። ቁዋቸው በጣም የሚገርም ነው። ግልጽ ነው አለ። አንተ ትልቅ የምትለውን ነገር እንደዚህ አድርጎ የሚነቅሉ ናቸው። እንዲህ አድርጎ የሚገፉ ነው። ትልልቅ ቋጥኞችን ቋጥኝ ነው ያልኩት ምናምን table ምናምን እንዳይመስል ትልልቅ ቋጥኝ እያደረጉ እንትን እያሉ ተራራ እንደዚህ እያደረጉ በትልልቅ አንተ እስካቫተር ምን የምትለው ማሽን ነው አይደል? ያን እንዲህ ቦሮ ቦሮ ምን የሚባል እነሱ በዚህ እንዲህ እያደረጉ የሚሰሩ የሆኑ ናቸው። ቁዋቸው ልዩ ነው። ግን እነሱ ትልቅ ነን ሲሉ ትንሽ ናችሁ ትንሽ ናችሁ ብሎ አሳያቸው። ራሳቸው ብድግ አድርጎ አንሳፈፋቸው። ልክ እንደ ፉዬ ገላ ነው። እዛው አለ ወይም አንተ በላይ የምታበራት የሆነ በእንትን የሚሰራ ምናምን ድሮ ታስታውሳለህ? እንደዛ ማለት ነው።
ጀት ብለህ በወረቀት ምሳሌ እንደዛ አላህ አንሳፈፋቸው ማለት ሹፍ አላህ ምን እራሳቸውን አንስቶ አያችሁ እናንተ ማለት በጣም ትንሽ ናቸው። ከዛስ የተንዠዋዠው 7 ሌሊት ከስምንተኛው ቀን ጋር ሲወዛወዙ እፉዬ ገላ ራሱ ታርፋለች እኮ አይደለ? ቀኑ ሙሉ ትልና ከሆነ ነገር ጋር ታርፍ። እነሱ ግን አላረፉም። ከዛስ አጋልጦ ማለት ነው አላህ Subhanahu Wa Ta'ala ዱብ አደረጋቸው፣ ተንገፍርረው ቀሩ። ግልጽ ነው። ወተሙዳ ተሙድንም ይላል አላህ አህለከ ዓደን الأولى የመጀመሪያዎቹ የዓድ ህዝቦችን አለ። የመጀመሪያው ዓለም እንግዲህ ያው እነዛን የሚታወቁትን ለማለት ነው እንጂ ሌላ ዓዱ ታኒ የሚባሉ የለም። ወተሙዳ ተሙድንም እንደዚሁ አላህ ምን አለ አጠፋ። ፈማ አብቃ አላህ Subhanahu Wa Ta'ala ከነሱም አላስቀረም ይላል። ከነሱም ቢሆን አላስቀረም። ፈአስበሑ ፊ ዲያሪሂም ጃፊሚን እንዳለው ማለት ነው። አጂብ እነሱንም አልተዋቸውም ማለት ነው። ወደ እነሱ የላከው ሳሌሕን ነው። ወደ ዓድ ህዝቦች ደግሞ የተላከው ሁድ ነበር አለ። ወደ እነዚህ ደግሞ ወደ ተሙዶች የተላከው ማን ነው? ሳሌሕ። እንግዲህ ሁለቱም በማስተባበላቸው የደረሰባቸው ወቀውመ ኑሕ ሚን ቀብል ወቀውመ ኑሕ የኑህ ህዝቦችም እንደዚህ ጠፍተዋል። ሚን ቀብል ከዚህ በፊት ይላል። ከምን በፊት እስቲ ነግረኝ አህባቢ፣ ከምን በፊት በሏ። አንዳንድ ጊዜ ተሳተፉ እንጂ። ወቀውመ ኑሕ ሚን ቀብል ሲል ምን ማለት ነው? አይና ከዓድና ከተሙድ ህዝቦች በፊት ማለት ነው። ምክንያቱም የኑህ ህዝቦች ይቀድማሉ ከነሱ። የመጀመሪያው ማለት ነው ነቢይ ረሱል ማን ነው? ማን ነው? ነቢዩላህ ኑህ ነው። ስለዚህ ከነሱ በፊት ደግሞ የማን ህዝቦችን? የኑህ ህዝቦችንም አላህ Subhanahu Wa Ta'ala አጥፍቷል። በምን እነሱ እንደሚያጠፉ አላህ በውሃ ነው። ውሃ የሚታወቀው በምንድን ነው? በጥቅሙ ነው። ውሃ የሚታወቀው በጥቅሙ ነው። አላህ Subhanahu Wa Ta'ala ግን የሚጠቅመውን ውሃ ለጥፋት ካልዘዘው መጥፊያ ነው የሚሆነው ማለት ነው። በትንሹ ይሄ ትልቅ ሰምጦ ምናምን ነገር ሰው መሞትን ምናምን እንዳታስብ፣ ወንዝ ውስጥ ወይ ባህር ውስጥ ምናምን አታስብ። ቤት ውስጥም ውሃን አላህ Subhanahu Wa Ta'ala ያንተ መጥፊያ ብሎ ካዘዘው ትጠፋለህ። እየጠጣኸው ስንት ዓላማ ይዛል። ያ የምትጠጣው ውሃ መሞቻ ሊሆን ይችላል። ወይም ደግሞ እቤት ውስጥ ትንሽ ሴራሚክ ላይ ጠብ ብሎ ያ ውሃ መጥፊያ ብሎ ካዘዘው አላህ Subhanahu Wa Ta'ala እዛው ተንከፍረረ ትቀራለህ። ሁል ጊዜ መኖራችንን ብቻ ነው የምናስበው፣ መሞታችንን መቼ እናስባለን ብለን። እነዚህ ህዝቦች ደግሞ ምን በማለታቸው በማመጻቸው አላህ Subhanahu Wa Ta'ala አይቀጡ ቅጣትን ነው የቀጣቸው። ፈደዓ ረበሁ አኒ መግሉቡን ፈንተሲር ፈንተሲር ብሎ ነው ዱዓ ያደረገው። እርዳኝ ጌታዬ አለ። በቃ ፈፈተሕና አብዋበ ሰማይ ቢማኢን ሙንሀሚር ታይቶ የማይታወቅ ውሃ እኮ ነው አላህ የለቀቀው ከላይ ከስርም እንዲሁ። ወፈጀርና አልአርض ዑዩነን ከየቦታው የሚመነጭ ውሃ ከላይም ከታችም ሁሉም ማለት ነው ተዋጠ በዛ። ከኖህ ጋር የነበሩት ኖህና ከኖህ ጋር የነበሩት ተከታዮቹ ብቻ ነው የዳኑት። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ላይ መቃልም ቢኖር ሐዲሱ ላይ መቃል አለው።
ሰሂህ አይደለም የሚሉ ቢኖሩ ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ ለው ረሒመ አላሁ አሐደን ለረሒመ ኡመ ሰቢይ ይላሉ ነቢ ዐለይሂ ሰላም። አላህ የተቆጣ ጊዜ የሚያዝን ቢሆን ኖሮ ለዛች ለሕፃን እናት ያዝን ነበረ። ለማን ያሉት? አላህ አይቆጡ መቆጣትን የተቆጣ ጊዜና እቺ ሴት እናት ልጇን ለማዳን ያደረገችው ትግል ውሃው እንዳይነካው እያለች አጂብ። ውሃው በጨመረ ቁጥር ሁላ እሷ ትግል ታደርጋለች ልጇን ለማዳን። እሷ አይደለም ልጇን ለማዳን ከፍታ ቦታ ላይ ስትወጣ የሆነ እያለች እያለች ልጁን ውሃ እንዳይነካው እያለች እሷን ከፍ እያለ እሱን ከፍ እያደረገች ብቻ ትሄዳለች። صعدت الجبل ተራራን ወጣች በቃ ልጇን ለማዳንና። ከዛ በኋላ ውሃው ሄደ ሄደ ጫፍ ላይ ደረሰች። ጫፍ ላይ ስትደርስ ልጁን ወደ ላይ አድርጋ እሷ ገባች። ውሃው ግን የት ይደርስ ነበር? ፈልተቀል ማ ነው እኮ ውሃው ሁለቱ ተገናኘ አይደል የሚለው ቁርአን ላይ። ፈልተቀል ማ ማለት ከላይ የሚወርደውም ከስርም ተገናኘ፣ የተራራ ጫፍ ደርሷል። ሁለቱ ተገናኙ ማለት በዚህ መካከል ምንም የለም። ልጁ ተከትሏት ወረደ። ለማዳን ማለት ነው። ወደ ላይ ያደረገችው ልጅም አብሯት ነው ተከትሏት ሰመጠ። አላህ የተቆጣ ጊዜ የሚያዝን ቢሆኑ ለዚች እናት ያዝን ነበር። እሷም ቅጣት ይጠብቃታል። ግልጽ ነው ግልጽ ነው። ለዚህ ነው አላህ Subhanahu Wa Ta'ala ያንን የእሱን ቅጣት ፍሩ ብሎ ጥብቅ ማሳሰቢያ ለፍጡራን የሰጠው። ምን አለ አላህ ስለ ኑህ ህዝቦች የጠቀሰ ጊዜና ወቀውመ ኑሕ ሚን ቀብል ኢነሁም ካኑ ሁም አዝለመ ወአጥጋ። ሲገቱ ሙባለጋ ያለበት ነው። ኢነሁም እኮ እነርሱ እነማ የኑህ ህዝቦች ካኑ ነበሩ፣ ሁም እነርሱ አዝለመ በጣም በዳዮች፣ ወአጥጋ በጣም ድንበር ኃላፊዎች ነበሩ። ድንበር ኃላፊዎች ወይም ደግሞ በዳዮች ብለን ብቻ ሳይሆን በጣም የሚለውን መጨመር አለ። አዝለመ ወአጥጋ። አጂብ። ለምንድን ነው እነሱን በዚህ ሁኔታ የጠቀሰው ከተባለ ከሌላው በተለየ መልኩ የሚገርም አመፀኞች ነበሩ። ነቢዩላህ ኑህ ራሱ ለነሱ ጥሪ ያደረገበትን እድሜና ጊዜ ስትመለከተው በጣም አማጺዎች መሆናቸውን የሚጠቁም ይላል። በዛ ላይ ቃለ ረቢ ኢኒ ዳዑቱ ቀውሚ ለይለን ወነሃራ ፈለም የዚድሁም ዱዓኢ ኢላ ፊራራ ወኢኒ ኩለማ ዳዑቱሁም ሊተግፊረ ለሁም ጀዐሉ አሳቢዐሁም ፊ አዛኒሂም ወስተግሸው ثيابهم። ያላደር በቃ ዳዋውን ላለመስማት ያላደረጉት አንዴ ጆሮ ሲይዙ አንዴ በምሽ ይጋልሽ። አንዳንዴ እኮ አዳምጦ ራሱ አልተገብርም ማለት ይሻላል። እነዚህ ከነጨራሹ ማየት ሁላ እሱን አልፈለገም። አመፅ ራሱ አይነት አለው። አመፅ ራሱ አይነት አለው። ለዛን ይላሉ አንዳንድ ዑለማዎች ደግሞ ምን ያሉ ወቀውመ ኑሕ ሚን ቀብል ካለ በኋላ ኢነሁም ካኑ ሁም አዝለመ ወአጥጋ ለሁሉም ለማ ለሰሙድም ለማ ለዓድም ለኑህ ህዝቦችም ይሆናል ይላል። ደሊሉ ለኑህ ህዝቦች ብቻ ሳይሆን ለሁሉም ነው። ኢነሁም ነው እኮ እነርሱ እነማ የዓድ ህዝቦች፣ የተሙድ ህዝቦች፣ የኑህ ህዝቦች ሁም አዝለመ ወአጥጋ በጣም በዳዮችና በጣም ወሰን ኃላፊዎች ነው የሚለው ሁሉንም ያካትታል ይላል። ከዛ ደግሞ አላህ Subhanahu Wa Ta'ala ኢንሻአላህ አስብሩ ገና ነው፣ ሰዓት 20 ጉዳይ ነው።
እንበሉ። እሺ ያው እኛ የምንጨፍርበት ፕሮግራም የለንም። እኛ ቃለ አላህ ቃለ ረሱል የምንልበት ሰዓት ብቻ ነው። እኛ የነቢ ሰለላሁ ዐለይሂ ወሰለምን ሙሐባ የምንገልጸው ቃለ አላህ ቃለ ረሱል ቃለ ሰሐባ እያለን የእሳቸውን ታሪክ አውቆ የእሳቸውን ፈለግ በመከተል እንጂ ነብዩ ሰለላሁ ዐለይሂ ወሰለምን መውደድ እኛ በአመት አንዴ ጠብቀን ኮርኒስ እስኪያልበው በመጨፈር አይደለም የምንገልጸው። ምናልባት በአመት አንዴ መስጊድ የሚገቡ ሰዎች እንዳሉ ይታወቃል። ከዚህ በፊት መስጊዱን አያውቁትም፣ የሚገቡበትን መስጊድ ግን ያቺን ቀን ይገቧታል። ግልጽ ነው። በላዩ ላይ ስታየው የነቢ ሙሐባ አቃጠለኝ ብሎ ማለት ነው ሲዘል ሲጨፍር ታየዋለህ። ግን ከላይ አንስተህ እስከ ስር ብትመለከተው የነቢ ሰለላሁ ዐለይሂ ወሰለም ሱና አንድ አታይበት። ነብዩ የት ተወለዱ አያውቀውም፣ የት ሞቱ አያውቀውም። አንዳንዱ ስንት ልጆች ነበራቸው አያውቀውም። ምንም በቃ የነቢ ሰለላሁ ዐለይሂ ወሰለም ሙሐባና የእሱ ኢዲዓ የማይገናኝ ነው። ፍየል ወዲህ ቅዝምዝም ወዲያ። አንዳንዱ ልክ ሌሎች ደግሞ እንደሚሰሩት የእናቶች ቀን ምናምን ተብሎ አለ አይደል? የእናቶች ቀን በአመት አንዴ እናቶቻቸው የሚወዱ ሀዲያ ይዞ ለእናቱ ሀዲያ ይዞ ይላል። እናቱን እኮ ደም ያስለቀሳት ልጅ ነው እሱ። እናቱ የሚወደው በአመት አንዴ። እኛ ለእናቶቻችንም በየአመቱ ሳይሆን ሁሌም ክብር አለ፣ ሁሌም ሙሐባ አለ። ሚስቶቻችንም ማለት ነው Valentine Day ለሚባለው በአመት አንዴ ለሚከበረው ጊዜ አይደለም ቀይ በመልበስ ቀይ በመስጠት ፍቅራችንን እንገልጸው። ሁሌም ፍቅር እንሰጣለን ለሚስቶቻችን። ይሄ ኢዲዓ ነቢ ሰለላሁ ዐለይሂ ወሰለም እንወዳለን አላህን እንወዳለን የሚሉ ሰዎች ፈተና አለባቸው። ፈተናው ምንድነው? እስቲ ነቢ ሰለላሁ ዐለይሂ ወሰለም የምትወዱ ከሆነ أين أنتم من سيرته ከሲራቸው ምኑን ያክል አላችሁበት? ከነቢ ሰለላሁ ዐለይሂ ወሰለም ማለት ነው ሱና ምኑን ያክል እስቲ ተግብራችኋል? እንደውም እነሱ የሚያውቁት ቢድዓውን ነው፣ ሱናውን አያውቁም። ቆይ እኛ የትኛውን ያክል ሱናቸውን ሰርተን ነው ወደ ቢድዓ የምንሄደው? እስቲ አብሽር የለም ኑና እስቲ እናወራል። ምኑን ያክል ሱናቸውን ሰርተን ነው ሱናውን ሳንጨርስ ወደ ቢድዓ የምንሄደው? አንድ ሰው እኮ ተጨማሪ የሚፈልገው ሱናውን ሲጨርስ ነው። በህይወቱ ላይ ግን ምንም ሱናውን ያልተገበረ ሰው ቢድዓ ቢተገብር ያሳፍራል። ወላሂ ምንም ፋይዳ በሌለው ደግሞ እንቅልፍ ማጣት የሚገርም። ሴቶችና ወንዶች አንድ የባሰበት ቦታ ደግሞ ሴትና ወንድ የሚገናኝበት ቦታ ነው። ለማንኛውም አላህን አመስግኑ፣ አልሐምዱሊላህ በሉ። ወላሂ ነው የምላችሁ መውሊድ ላይ ቢድዓ ብቻ አይደለም ሽርክም የሚታይበት ቦታ ነው። የተለያዩ ማለት ነው ግጥሞች በመንዙማ መልክ ሲባሉ ትሰማለህ። አጊትና ያ ረሱላላህ። ሌላ ቦታ ደግሞ የባሰበት ደግሞ እዚህ ጋር ተጣጥፎ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ሊመጡ ነው። እንደውም ይነጠፋል። ምንጣፍ ነው የሚነጠፈው። ቀይ ምንጣፍ ወይም የሆነ ለየት ያለ ምንጣፍ ማዕከሉ ላይ ይነጠፍና ጎንና ጎንን ያሉት በው ይላል ማለት ነው። አርሂቡ ነቢ አርሂቡ ነቢ ምን ነው አታውቁም እንዴ? አርሂቡ ነቢ ያ ሐቢብ ይላል። ከዚህ ምንድነው ነቢ ሰለላሁ ዐለይሂ ወሰለም መጡ፣ አሁን ሊመጡ ነው፣ ገቡ ገቡ ይላል። አንዳንዱ ያልገባው ምንድነው ይላል። አንተ ስለማይክ ለዚህ አልደረስክም ሲሸውዱ ይላል። ለዚህ አልደረስክም፣ እሳቸውን ለማየት አልደረስክም። የአንዳንዱ እንዳለው ማለት ነው ያ ሐዩ ያ ቀዩም ሲል ሰምታችሁታል። እዚያ ያለው አንዱ ምንም በቃ ምንም ኢልም የለውም። ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ይላሉ እንግዲህ በፍጥነት ማለት ነው። እሱም ማለት ነው ምንም አልገባውም። እያዩ ያቁኝም እያዩ ያቁኝም ይባላል።
ያ ሐዩ ያ ቀዩም አላህን እኮ ነው አይደል? ያ ሐዩ ያ ቀዩም ነው አይደል? እሱ ደግሞ አይደል እያዩ አያውቁኝም። አላየሃል ያኒ መውሊድ ላይ ሐቂቃ ነው እላችሁ በጣም አስገራሚ ነገሮች አሉ። ማቶን ይህ ቢድዓ ከመሆኑ ጋር የማይታይ ሽርክያት የለም። በግጥሙ በምኑ በምኑ በስራው ማለት ነው። ስራ አንዳንዴ በጣም በጣም የሚገርምህ ነገር አልሐምዱሊላህ አለ ሱና፣ አልሐምዱሊላህ አለ ተውሂድ። አላህ ልናመሰግን ይገባል። ወንድሞቻችንንም አላህ Subhanahu Wa Ta'ala ከዚህ ጨለማ አላህ ያውጣቸው፣ አላህ ያውጣቸው። ወላሂ ከባድ ሐቂቃ ቁርአንና ሐዲስን አለማወቅ። አንድ ሰው እኮ ቀላል ጥያቄ ነው፣ ቀላል ጥያቄ ነው። የዱንያ ላይ ሲሆንና የዲን ጉዳይ ላይ ልዩነት አለ። አንተ የዲን ጉዳይ ላይ ወላሂ ማን ሰራው ብለህ ነው የምትጠየቀው ለመስራት። ሰሃቦች ሰርተውታል ወይ? እኔ ሙሐመድ ሰለላሁ ዐለይሂ ወሰለም ሰርተውታል ወይ ብለህ አጭር ጥያቄ እኮ ነው የምትጠየቀው። ሰላት የምትሰግደው ማን በሰገደው መሰረት ነው? ነብዩ ሰለላሁ ዐለይሂ ወሰለም በሰሩት መሰረት ነው። ሰሉ ከማ ረአይቱሙኒ ኡሰሊ፣ ስሰግድ እንዳያችሁ ስገዱ። አጭር ጥያቄ አጭር። ሐጅን በተመለከተ ኹዙ አኒ መናሲከኩም፣ የሐጃችሁን ክንዋኔ ከኔ ያዙ። እያንዳንዱ ነብዩ በሰሩት ነው አይደል? ታዲያ ይህንን ሲሆን ሰሃቦች ሰርተውታል፣ እኔ ሙሐመድ ሰለላሁ ዐለይሂ ወሰለም ሰርተውታል። እያንዳንዱን ነገር ብታገላብጥ አይደለም። እኔ ከዚህ በፊት ብያለሁ፣ ለመውሊድ እኔ ሌላ መረጃ ምንም ተውትና እነሱና እኛን የሚያስማማን የሆነውን የፊቅህ ኪታብ ላይ እንሂድ፣ የኢማሙ ሻፊዒ መዝሐብን እንሂድ። ሰፊና የሚያቀሩ ሰዎች ናቸው እነዚህ ሰዎች አይደለ? ባፈድል የሚያስቀሩ ናቸው አይደል? ሹጃ የሚያስቀሩ ሰዎች ናቸው። መንሃጀ ጡላብ የሚያስቀሩ ናቸው አይደል? መንሃጁ ሳሊኪን የሚያስቀሩ ነው። ይሄ ሁላ የኢማሙ ሻፊዒ መዝሐብ ያለበት ኪታብ ነው አይደል? እስቲ እዛ ላይ አምጡልኝ። ኪታቡል ዒደይኒ አለ አይደል? ኪታቡል ዒደይኒ የሚል አለ የለም? ባቡል ዒደይኒ አለ አይደል? ግን ስለ ሶስት ነው ያለው፣ ስለ ሁለት ነው ያለው። ሰው ዒደል አድሐና ዒደል አድሓ አይደል እንዴ? ዒደል አድሐና ዒደል አልፈጥር ስለሱ ነው ያወራው። በቃ ሌላ የለም። ስለዚህ እንደው ዝም ብሎ እንደው የደረቅ ሙግት እናንተ ነብዩን የማትወዱ ሰውየውን አምጥተን እስቲ አንዴ ነብዩ ሙሀባ ያቃጠለ እስቲና ስለ ሲራቸው ንገረኝ ብትሉ የለም፣ ስለ ሱናቸው የለም። መስጊድ በስንት አንድ ጊዜ ነው የሚገባው። በቃ የዛ ለዛን ቀን ግን ተው፣ ያው አህለል ቢድዓ ሁለት ጊዜ ያብዳል፣ እንዳታብዱ አብሯችሁ እሺ። አህለል ቢድዓዎች ሁለት ጊዜ ያብዳሉ ይባላል። አንደኛው ምንድን የመውሊድ ቀን ያብዳሉ። ብታው ጤነኛ አይመስሉም ሁሉ አንተን ሲያይ ራስህ አብዶ እኮ ነው። ምን ታደርገዋለህ? ይሄን ሰውዬ ቀስፍ ለማሳለፍ ነው። ገዛነ ሁለተኛው የሚያብዱበት ረመዳን ላይ ነው። ረመዳን ላይ ሸይጣን አደራ ብሏቸው የሄደ ነው የሚመስሉት። ማታው ላይ እንዴት እንደሚያደርጉ በቢድዓው በምኑ አንተን እንዴት እንደሚያደርጉ ሁለት ጊዜ እብደታቸው ይጨምራል። ሀዳሁም ላሁ ሀዳ፣ እነሱንም አላህ ይምራቸው እኛንም አላህ ይምራል። ከባድ ይሄን ያመጣሁት ምን ለማለት ነው? ሰዓቱ ገና ነው። አብሽር ከኛ አንፃር ከዛ ምን ይላል? ወልሙእተፊከተ አህዋ፣ ወልሙእተፊከተ እነዛ የተገለበጡት ህዝቦችን ነው የሚለው። ወልሙእተፊከ የሚለው ሙእተፊካ የተባሉት ቀውሙ ሉጥ ናቸው። የሉጥ ምንዶች ናቸው? ህዝቦች ነው እዚህ ጋር የተፈለጉት። ወልሙእተፊከተ አህዋ ደፋት ይላል። የተገለበጡ ህዝቦች የተባሉት እነሱ ናቸው። አህዋ አላህ እነዚህ ምን አለ? ደፋቸው። ከዚህ በፊት ጠቁም ያሉ የሉጥ ህዝቦች ብዙ ወንጀል ሰርተዋል። ግን ቆሻሻ የሆነ ተግባርን የሚተገብሩ ህዝቦች ስለሆኑ አላህ አይቆጡ መቆጣትን የተቆጣባቸው ህዝቦች ናቸው።
አላህ ስብሓነሁ ወተዓላ ወንድን ሴትን ፈጥሮ ወንድን ሴትን ሲፈጥር ለወንድ ልጅ ማለት ነው የአይኑ ማረፊያ መቀናጃ የምትሆን ሴትን ፈጥሮ ይህ አምላክ አላህ በዚህ ዱንያ ላይ እንዲኖር ያደረገው ሱና ያም በማድረጉ የሰው ልጅ አጅር ያገኛል። በማግባቱ ብቻ የሰው ልጅ ግማሽ ኢማኑ ይሞላል። አላህ ባዘዘው ጎዳና ላይ በመግባቱ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሲያገባ አሉ ግማሽ ኢማኑ ሞላ አሉ። ያገባችሁ ልጆች አልሐምዱሊላህ ሐቂቃ ነው የምላችሁ። ግማሽ ኢማኑ ሞላ። فليتق الله في النصف፣ በግማሹ ላይ ደግሞ አላህን ይፍራ። ግማሽ ይዛል፣ በግማሹ ላይ ታለ ነብዩ በሄዱበት ጎዳና ነው የሄድከው። ሩሱሎች በሄዱበት ጎዳና ላይ ነው የሄድከው። ሌላ ጥንቃቄ አድርግ ደግሞ ይህንን እንዳይጠፋብህ ማለት የነብዩ ሰለላሁ ዐለይሂ ወሰለም ሱና ማግባት ልጅ የሚገኝበት አለ። ግን እነዚህ ተፈጥሮን ተጻረሩና ወንድ ለወንድ አላህ ካዘዘበት ሁኔታ በተቃረነ መልኩ ልጅ ሊገኝ ነው። ምንድን ነው? ምን አይነት እርካታስ ነው የሚገኘው? በቆሻሻ መውጫ ሁል ጊዜ ግን ጥንብ ስር ማለት ነው የሚልከሰከሰው ጥንብ ወይም ጥንብ አንሳ ነው አይደል? ንጹህ ቦታ የሚጓዘው ንጹህ ሰው፣ ቆሻሻ ቦታ ላይ መልከስከስ ምን አይነት እርካታ ነው? አደጉ የተባሉት ህዝቦች ግብረ ሶዶምን legal አድርገው ሲንቀሳቀሱ ታያለህ። ወንድ ለወንድ መጋባት ሴት ለሴትም አለ ጀምሯል። እነሱ ይሄ እንደ ቀላል አሁን ታይቷል። ወደ ምን አልፏል? ወደ እንስሳም ተሸጋግሯል። ከእንስሳዎች ጋር ግንኙነት ማድረግ أعوذ بالله أعوذ بالله። ያ ረብ አንተ ጠብቀን። ከባድ ነው። ሱብሃንአላህ። የሰው ልጅ ለምንድን ነው ይሄንን ደረጃ የደረሱት ከተባለ ወዘየነ ለሁም ሸይጣኑ አዕማለሁም ፈአንሳሁም ዚክረላህ። እንዴት ሰው ልጅ ቆሻሻ መውጣት ላይ መውጫ ቦታ ላይ እርካታ ይሰጠዋል? በዛ ላይ ለስንት በሽታ የሚዳርግ ይህ ደግሞ የሚመጣው ማለት ነው። በዚህ በግብረ ሰዶም የሚመጣው ኢንፌክሽን በጣም ከባድ አደገኛ የሚባል ካንሰር ነው የሚያመጣው። ሰውነትን ካርቶን የሚያደርግ ዛሂር ስታያቸው ራሱ ማስጠላታቸው እንዲህ የሚፈጽሙ ሰዎች ቀን በቀን ደግሞ ሰውነታቸው ካርቶን እየሆነ ነው የሚመጣው። ራሱን የቻለ የሚፈጥረው side effect አለ ሰውነታቸው ላይ ማለት ነው። የሚፈጥር ትል አለ፣ የሚፈጠር ትል ያመጣል። ያ ወደ ተለያዩ ኢንፌክሽኖች ያመጣል። أعوذ بالله። እና እነዚህ ህዝቦች እንግዲህ ተመልከቱ፣ ለእያንዳንዱ እንግዲህ ፈለግ ይዞ የሚሄደው አለ አይደል? እነዚህ የሉጥ ህዝቦችን የሚተገብሩ አሁንም አሉ። አላህ የተቆጣባቸው ህዝቦች ናቸው። ተመልከቱ። والمؤتفكة أهوى ገለበጣቸው። ቅጣቱ የነሱ ሁለት አይነት ገጽታ ነበረው ይላል። አንደኛው ድንጋይ አላህ አዘነበባቸው። በተጨማሪ ደግሞ ጅብሪል ዓለይሂ ሰላም ምድር የነሱ የሚኖሩበትን ሰቅስቆ ሲያበቃ ገለበጠባቸው። ወልሙዕተፊካ የተባለው የተገለበጠባቸው ደፋቸው ይላል። አህዋ ደፋቸው። ለምን እስቲ የሚነግረኝ ቅጣታቸው ራሱ እንዳይለ ምናልባት የሉጥ ህዝቦች ፍጻሜ የሚል አንድ ሙሐደራ ነበረኝ። በሱ ዙሪያ ላይ ብቻ ነው ከአንድ ሰዓት በላይ ነው ሙሐደራ ያደረኩት። ሰፊ ነው እነሱ ህዝቦች። ምናልባት ነሲሃ ላይ መሰለኝ አላስታውስም። ሙሐደራ ተስተላልፎ ነበር። እስቲ ለምንድን ነው እንደዛ ያደረጋችሁ? የገለበጠ ቅጣቱ ራሱ ይለያል የነሱ። ለምንድን ነው የገለበጠው? ምድርን እንደ የገለበጠባቸው ለምንድን አይና አሕሰንት ባረከላሁ ፊክ። ተፈጥሮን ስለገለበጡት ነው። እነሱ ተፈጥሮን ራሱ ተፈጥሯዊ ሁኔታን ገልብጠው ነው እየተገበሩ ያሉት። ሴት ከወንድ ጋር ነው አይደል? እነሱ ግን ወንድ ለወንድ አደረጉ። አላህ እንደዛው ገለበጠባቸው ማለት ከላይ መኖር ነው ያለበት የሰው ልጅ አይደል? እነሱ ግን ጌታ አደረጋቸው ከምድር ስር መኖር አለባችሁ። እናንተም ይህን ተፈጥሮ እንደገለበጣችሁት እኔም ደግሞ ጸጋዬን በእናንተ ላይ ገለብጣለሁ። አላህ ያለው ምንድነው? ምድርን በተመለከተ فامشوا في مناكبها وكلوا من رزقه ነበረ። ምድርን ያደረጋት እንዲህ ነበር፣ ግን እናንተ አይገባችሁ ማለት ነው። ገለበጠባቸው። በሐዲስ ላይ እንደመጣው ጅብሪል ዓለይሂ ሰላም ምድርን ሰቅስቆ ወደ ላይ ሲያነሳ የነዋሪዎቿ የውሻውም የምንም እንስሳው ጩኸት ሰማይ ዱንያ ላይ ይሰማ ነበር። ወደ ሰማይ ጩኸታቸው እንዲህ ያዩ ነው ማለት ነው። እንዲህ ብድግ ያደርጋቸው ሰቆቃውን አይተዋል። አንተ እንኳን መኪና ሊገለበጥ ሲል እንኳን ምንድነው እንዴት ነው የምትሆነው? ያ ሁላ ብዙ የሰቆቃ እኮ ነው እንደሚገለበጥባቸው ሰቅስቆ ሲያነሳቸው ጮኸን እንተርፋለን አላሉም? እንደዚህ ደግሞ ገለበጠባቸው። አላህ ሙስተዓን። ወልሙእተፊከተ አህዋ ፈገሻሃ እቺን ህዝብ ሸፈናት ይላል። ገጣሃ ማለት ነው። ሸፈናት። ማ ገሻ የሸፈናት ነገር ሸፈናት ይላል። ምንድነው የሸፈናት? ፈገሻሃ ማ ገሻ፣ ፈገሻሃ ሸፈናት፣ ማ ገሻ የሸፈናት ነገር ሸፈናት። ምን እንደሆነ ተጠቅሷል? አልተጠቀሰም። ከባድ ነገር ሸፈናት፣ ቅጣት ነው ልንል እንችላለን። ፈገሻሃ የአላህ Subhanahu Wa Ta'ala ቅጣት አካበባት። የአላህ Subhanahu Wa Ta'ala ቅጣት ሸፈናት፣ አካበባት። አጂብ። እነዚህም ህዝቦች እንግዲህ ታላቅ ቅጣት ገጥሟቸዋል የአላህ Subhanahu Wa Ta'ala ትእዛዝን በመጣሳቸው ነው። ከዛ ምን አለ? ሃዛ ይህ እኮ ነዚሩን፣ ሃዛ ነዚሩን ሚነ النذر الأولى። ሃዛ ይህ እኮ ኦኬ ዘልያለሽ። فبأي آلاء ربكما فبأي آلاء ربك تتمارى فبأي آلاء ربك تتمارى فبأي آلاء ምን ማለት ከዚህ ታሳልፍ ሱረቱ አርረህማን። فبأي آلاء ربك በጌታ ተአምር በየትኛው አላ ማለት ኒዓም በጌታ ተአምር በየትኛው ተተማራ ትጠራጠራለህ አንተ የሰው ልጅ ሆይ? እንዴ ምን ጸጋ አለ? ቅድም አላህ አልጠቀሰልህም እንዴ? ስንት ጸጋዎች አላህ ለሰው ልጅ እንደዋለ አይደል? ጸጋዎችን እኮ ዘረዘረልህ። ከዛ ምን አለ? ይሄ ብቻ አይደለም፣ በጣም ብዙ አለ አይደል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ የአላህ Subhanahu Wa Ta'ala ኒዕማን ብትዘረዝሩት ብትቆጥሩት አትደርሱም ተብሏል። طيب ከዛ ምን አለ? فبأي آلاء ربك تتمارى በጌታ ተአምር በየትኛው ትጠራጠራለህ አንተ የሰው ልጅ? እስቲ የምትጠራጠረው ኒዕማ የትኛው የጌታ ጸጋ በየትኛው ሌላ ነው የሰጠኝ እሱ አይደለም ብለህ የምታስበው? ስለዚህ የጌታችንን ጸጋ ማመስገን አለብን። ከዛ ምን አለ? هذا ይህ እኮ هذا المشار إليه الرسول صلى الله عليه وسلم ነብዩ صلى الله عليه وسلم የተፈለጉት እዚህ ጋር هذا ይህ እኮ ነዚሩን አስጠንቃቂ ነው ይላል። ነዚር የሚለው ቢማና ሙንዚር ብላችሁ ነው የምትፈስሩት። ቢማና ሙንዚር አስጠንቃቂ ነው። هذا ይህ እኮ ነዚሩን አስጠንቃቂ ነው። ሚነ النذر الأولى ከመጀመሪያዎቹ አስጠንቃቂዎች ውስጥ የሆነ አስጠንቃቂ ነው። ምን ማለት ነው? هذا ይህ እኮ ነዚሩን አስጠንቃቂ ነው። ሚነ النذر الأولى ከመጀመሪያዎቹ አስጠንቃቂዎች ውስጥ የሆነ አስጠንቃቂ ነው። የመጀመሪያ አስጠንቃቂዎች ተብሎ እዛ የተጠቀሱትን አይተናል አይደል? የዓድ ህዝቦችን ጠቅሶ ነበር። ይኸው ቁርአን አንቀጾችን አያይዙ ስንማር የዓድ ህዝቦችንን ጠቅሶልን ነበር።
የተሙድ ህዝቦችን ጠቅሶልን ነበር። የኑህ ህዝቦችን ጠቅሶልን ነበር። ሩሱሎቻቸው ደግሞ አስጠንቅቋቸው። የዓድ ህዝቦችን ማን አስጠነቀቃቸው? ነቢዩላህ ሁድ አይደል? ተሙድ ህዝቦችን ማን አስጠነቀቃቸው? ነቢዩላህ ሳሌሕ። የኑህ ህዝቦችን አስጠነቀቃቸው ማን? ኑህ ዓለይሂ ሰላም። እናንተን ደግሞ አስጠነቀቃችሁ አስጠንቃቂው ነቢር ረሱል መልእክተኛው ሰለላሁ ዐለይሂ ወሰለም አስጠነቀቃችሁ። ከመጀመሪያዎቹ አስጠንቃቂዎች ውስጥ የሆነው እንደነሱ የሆነው ማለት እንደነሱ መልእክተኛ የሆነው እናንተንም መጥቶ አስጠነቀቃችሁ። እሱ ሲያስጠነቅቃችሁ እሱ ያስጠነቀቃችሁን ነገር መርሃባ ብላችሁ ተከልከሉ። አለበለዚያ ግን የዓድ ህዝቦች፣ የተሙድ ህዝቦች፣ የኑህ ህዝቦች ዕጣ ፈንታ እናንተ ላይም ተፈጻሚ ይሆናል። ቁጣው በእናንተ ላይ ይሰፍርባችኋል። ዱንያ ላይ ስንኖር ከኛ የሚጠበቀው ነገር ምን እንደሆነ ታውቃላችሁ? ነብዩ ሰለላሁ ዐለይሂ ወሰለም ያዘዝኳችሁን ነገር ፈጽሙ፣ ስሩት አይደል ያሉት? የከለከልኳችሁን ነገርስ አማራጭ ተሰጥቷል። ፈጅተኒቡህ አይደል እንዴ? የከለከልኳችሁን ነገር ደግሞ ተከልከሉ ነው ያሉት። ያዘዙትን በተመለከተ እንደውም ፈእቱ ሚንሁ ማስተጣዕቱም የቻላችሁትን ተግብሩ ነው ያሉት። ያዘዝኳችሁን ነገር የቻላችሁትን፣ የከለከልኳችሁን ነገር ግን ሙሉ ለሙሉ ተከልከሉ፣ ራቁ ነው ያሉት። ስለዚህ ይሄ ትልቅ ትልቅ ልናስበው የሚገባ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ በምን ያክል ፈጽሜያለሁ የሚለው ነገር ሊያሳስበን ይገባል። የእሳቸውን ክልከላስ ምን ያክል ርቅ ያለው የሚባለውን ነገር ማሰብ ያስፈልጋል። ከዛ ምን አለ? አዚፈቲል አዚፈ። ሰዓት ስለሌለኝ ነው እንጂ ብዙ ትንተና እዚህ ላይ ቆም ብዬ ብሰጥ ደስ ይለኝ ነበር። አዚፈቲል አዚፈ ቀሪበቲል ቂያማ ማለት አዚፋ ማለት ቀሪበት ነው፣ ቀረበች። አልአዚፋ ቂያማ ማለት ነው። እዚህ ጋር አዚፈቲል አዚፋ ቀሪበቲል ቂያማ፣ ቂያማ ቀረበች። እንዲህ በጣም ይኸው ቂያማ ራሱ ይቺ የቁርአን አንቀጽ ከተነበበች ስንት ዓመቷ ነው? ግን ቂያማ ቀረበች ይባል እስካሁን አልቆመም ትላለህ። ይሄንን ከዚህ በፊት አስረድቻችኋለሁ መሰለኝ ለምን እንደተባለ። ቂያማ اقتربت الساعة وانشق القمر ይላል አይደል? ግልጽ ነው። እኔና ቂያማ እንደዚህ ነው የተላክነው ብሎ ነብዩ በጣታቸው ነው። ግን በጣም ብዙ ዓመት ሆኗል። ለምንድን ነው? ከዚህ በፊት መልሼዋለሁ። ከዚህ በፊት ባለ ተፍሲር ላይ በደንብ አብራርቼ አስቀምጬዋለሁ። ለድጋሚ አልጠቅሰውም። አዚፈት አልአዚፋ። ከዛ ምን አለ? ለይሰ ለሃ ለእሷ የላትም ሚን ዱኒላሂ ከአላህ ውጪ ካሺፋ ምን የላትም ገላጭ የላትም። ለይሰ ለሃ ለእሷ የላትም ሚን ዱኒላሂ ከአላህ ስብሓነሁ ወተዓላ ውጪ ካሺፋ ምን የላትም ገላጭ የላትም። ግልጽ የሚያደርጋት ምን ማለት ነው? ካሺፋ ማለት እሺ ንገሩኛ። ከአላህ ውጪ ገላጭ የላትም ሲባል ምንድን ነው? የሚያውቃት ማለት ነው አይደል? አንድ ነገር እኮ የሚታወቀው ሲገለጽ ነው አይደል እንዴ? ሲገለጽ ነው አይደል የሚታወቀው። ከአላህ ውጪ ገላጭ የላትም ሲል ምንድነው? አዋቂ የላትም። ያቺ ቀን መች እንደምትቆም የሚያውቃት የለም። ወማ ዩድሪከ ለዓለ ሰዓተ ቀሪብ ብሏል። እንዲሁም ማለት ነው ሱረቱ አልሙጠፊፊን ላይ ከዚህ በፊት በተማርነው ምን ብለናል?
ነገር ሱረቱ ናዚዓት ላይ መጨረሻ ላይ አለ። ምን የሚል ሱረቱ ናዚዓት መጨረሻ እ እ እ كأنهم يوم يرونها لم يلبثوا إلا عشية أو ضحاها። ከዛ በፊት يسألونك أيان مرساها يسألونك عن الساعة أيان مرساها فيما أنت من ذكراها። ስለሱ ምንም እውቀት የለህም። من ذكراها ስለሷ ምንም ትውስታ እውቀት የለህም። ሱብሃንአላህ። እሺ የሰው ልጅ ላይ ሁለት አይነት ቅያማ ነው። የመጀመሪያው ቅያማው ምን ነው? ቅያማ ምን ነው? ሲሞት ነው በሉ እንጂ ለምን ትጠራጠራላችሁ? ሞትክ ማለት አንተ ላይ ቅያማ ቆሟል። ሌላ ሁለተኛውን አትጠብቅም ማለት ግልጽ ነው። የሰው ልጅ ሁለት ቅያማን ነው የሚያስተናግደው ማለት። ሞትክ ማለት አንተ ላይ ቅያማ ቆመ ማለት ነው። ሌላ ነገር የለም። ሌላኛው ተጨማሪ ደግሞ ያው እንግዲህ ከባዷ ቀን ነው። أزفت الآزفة ليس لها من دون الله كاشفة። ሌላ ትርጉም አለው كاشفة። ሌሎች ዑለማዎች የፈሰሩበትን ልንገራችሁ። كاشفة ማለት أي مانعة ከልካይ የላት። ይሄን ተፍሲር እንደውም ሙሽቢዕ አጥጋቢና ምርጥ ተፍሲር። ليس لها ለእሷ የላትም من دون الله ከአላህ سبحانه وتعالى ውጪ كاشفة ምን የላትም ከልካይ የለም። ልትመጣ ካለች የሚከለክላት የለም ከአላህ ውጪ። ይሄ ጥሩ ተፍሲር ከቋንቋም አንጻር ያስኬዳል። أمن يجيب المضطر إذا دعاه ويكشف السوء ይላል። ويكشف ማለት የሚከለክል ማለት ነው። طيب أزفت الآزفة ليس لها من دون الله كاشفة። ከዛ ምን አለ? أفمن هذا الحديث تعجبون። أفمن هذا الحديث تعجبون በዚህ ማለት ነው ንግግር በቁርአን ትገረማላችሁን? አጂብ እኮ ነው። أفمن هذا الحديث تعجبون استفهام ጥያቄው للإنكار والتعجب። أفمن هذا الحديث تعجبون በዚህ ንግግር በቁርአን ትገረማላችሁ። ደሞንም እኮ وتضحكون ምን ትላላችሁ? ትስቃላችሁ። ولا تبكون አታለቅሱም። ሰው ልጅ ወላሂ ሐቂቃ ስለ መጪው ዓለም የሚያውቅ ቢሆን ኖሮ ጭንቀቱና ለቅሶ ይበረታል። ስለ መጪው ዓለም የሚያስብና የሚጨነቅ ስለዛ ቀን ሐቂቃ የሚያውቅ ሰው ወላሂ ከሳቁ ይልቅ ለቅሶ የበረታ፣ ሐዘኑ የበረታ። ምኑን አውቀን ነው የምንስቀው? ነቢ ሰለላሁ ዐለይሂ ወሰለም እንኳን ለኛ እንኳን አይደለም ለሰሃቦች ምን ብለዋል? ለው ተዕለሙነ ማ አዕለም ለضحكቱም ቀሊለን ወለበከይቱም ከሲራ አሏቸው። እኔም ማቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙም ባለቀሳችሁ ነበረ። አለማወቅ ከባድ፣ አለማወቅ ከባድ። ስለዚህ አላህ ምን አለ? አፈሚን هذا الحديث تعجبون وتضحكون ولا تبكون። للإنكار ነው እንግዲህ وتضحكون ولا تبكون وأنتم سامدون ከሱም እናንተ የተዘነጋችሁ ስትሆኑ፣ ወአንቱም እናንተም ሳሚዱን ምን ያላችሁ ስትሆኑ የተዘናጋችሁ ስትሆኑ ከሱ።
ሳሚዱን ቢማዕና ጋፊሉን የዘነጋችሁ ስትሆኑ። ከምንድን ነው የተፈለገው እዚህ ጋር? ወአንቱም ሳሚዱን ከምንድን ነው የተፈለገው? ሚን ከላሚላህ ከአላህ ስብሐነሁ ወተዓላ ንግግር ማለት የተዘናጋችሁ ስትሆኑ ማለት። ለምን እነዛ ከሃዲያኖች ምን ብለው ነበር? وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون ብለው ነበር። እነዛ ከሃዲያኖች ብለው አሉ ቁርአንን አትስሙ፣ እንደውም እሱ ሲቀራ አላግጡ፣ ተጫወቱ፣ ተንጫጩ አሉ ታሸንፉ ዘንድ። ባጢል በጩኸት ነው ማሸነፍ የሚፈልገው፣ በጩኸት በጫጫታ እንጂ በምን አይደለም፣ በመረጃ አይደለም። አንተ አሁን እስቲ የተለያየ አህለል ቢድዓን አምጥተህ ምናምን እስቲ በጉዳዩ ላይ ቃል አላህ ቃል ረሱል ቃል ሰሐባ እያለን እንወያይ ብትለው እሺ ልና ትንሽ ደቂቃ ከአንተ ጋር ሊያወራ ይችላል። ከዛ በኋላ ወደ ጥል ነው የሚጋበዘው። የእሱ ደሊል ምንድነች? ዱላ ነች። ያኔ ደግሞ የሚሰማቸው ባለ ጊዜ ደግሞ ምንድነው ያዙት? ፌደራል ጋር የሚደውሉት። ደሊላቸው እሱ የለም። ቃል አላህ ቃል ረሱል ቃል الصحابة فإن تنازعتم في شيء فردوه إلى الله ከዛ والرسول አይደል ወደ መልእክተኛ። ይሄ ነው ዒልም ማለት። ዒልም ማለት ምንድነው ከተባላችሁ ወይም ዒልም ማለት ምን ማለት ነው ከተባለ ቃል አላህ ቃል ረሱል ቃል الصحابة ከዚህ ውጪ የለም። ከኪስ እገሌ ሸህ እገሌ እንትና እንዳዩት ከሆነ እንዲህ ይሄ እናንተ የምታነቡት ተንቢህ የሚባለው ቡርዳ ከየት መጣ እስቲ ምንድነው ተብሎ እስቲ ሲጠየቁ የሚሉት አንዱ በህልሙ ነብዩ ሰለላሁ ዐለይሂ ወሰለም መጥተው በነገሩኝ መሰረት የጻፍኩት ነው ይላል። ሰለዋት ብሎ እኮ ነው አህያ እንኳን የማይሸከው ምን የሚያክል አምጥቶ ሰለዋት እሱ ይከፈትና ምናምን። ሰለዋቱል ኢብራሂምያ ነብዩ ሰለላሁ ዐለይሂ ወሰለም በአጭሩ አስቀምጡ። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጠየቁ፣ እርሶት እንዴት ሰላም እንደምንሎት እናውቃለን፣ በእርሶ ላይ ግን ሰለዋት እንዴት እናውርድ ብለው ሲጠይቋቸው ምን አሉ? ሰለዋቱል ኢብራሂምያ ነገሯቸው። አለቀ። የማይገናኝ ነገር ጋየላ እየጎተት إنا أعطيناك الكوثر فصل لربك وانحر إن شانئك اللهم صل وسلم على نبينا ምንድን ነው? ምን ያገናኛል? የሚገናኝ ነገር እናውራ እንጂ ከሚገናኝ ነገር ጋር ኖ ነገሮች መባል ያለባቸው። እና አንዳንዴ የማይሆን ነገር ነው። ይሄን ያመጣሁት ምንድን ነው? وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون የካህሊያኖች እኮ ሱና ነው፣ ግን አንዳንዶችም የሚፈጽሙ መጮህ ነው። በቃ ግልጽ ነው አለ والغوا فيه وأنتم سامدون እናንተ ከሱ የተዘናጋችሁ ነው ይላል። ከዛ አላህ Subhanahu Wa Ta'ala ይሄንን ሁላ የሱን ጸጋ ከምን ካለ በኋላ ከጠቀሰ በኋላ ፈስጁዱ ይሄ ሁላ ኒዕማ ጸጋ የዋለላችሁ ማን ነው? አላህ። ፈስጁዱ ሊላህ ለአላህ ስገዱ አለ። እሱን ይሄ ሁላ ጸጋ የዋለላችሁ ማንም አይደለም። እዚህ ጣዖቶችም አይደሉም፣ ማንም አይደለም ያደረገላችሁ አላህ ነው። ፈስጁዱ ሊላህ ለአላህ ስገዱ ይላል። ዋዕቡዱ እሱንም ተገዙ ይላል። ባላችሁበት ስጁድ አድርጉ።